السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار.
በርዕሱ እንደተገለጸው ቅድም ላነሳ የፈለኩት ርዕስ ነብዩ ሰለላሁ ዐለይሂ ወሰለምን መውደድ የሚመለከት ነው። አላህ Subhanahu Wa Ta'ala በኪታቡ ወለቀድ በዐትና ፊ ኩል ኡመቲን ረሱለን አን የዕቡዱ አላህ ወጅተኒቡ ጣጉት፣ ወደ እያንዳንዱ ህዝብ መልእክተኛ ልከናል ይላል አላህ Subhanahu Wa Ta'ala። ወደ ሁሉም ህዝብ መልእክተኛ ልከናል። መልእክቱ ይዘውት የመጡት መልእክት ተውሂድ ነው። እዚህ ቦታ ላይ ተገለጸው። እኔ የፈለኩት እሱን አይደለም። አሁን ተያያዥ ቢሆን ለእያንዳንዱ ህዝብ መልእክተኛ ሲላክ፣ ለእያንዳንዱ ህዝብ የራሱ የሆነ ነብይ ሲላክለት ለኛ የተላከልን ማን ነው? ነብዩ ሙሐመድ ሙሐመዱል አሚን ሰለላሁ ዐለይሂ ወሰለም። አላህ Subhanahu Wa Ta'ala ከነቢያት ሁሉ ቁንጮ ከሰው ዘር ሁሉ የበላይ የሆኑትን ሙሐመድን ሰለላሁ ዐለይሂ ወሰለም ልኮልናል። የእሳቸው ህዝብ አድርጎናል። ይሄ ትልቅ መታደል ነው። ግን ይህንን ኒዕማ ምን ያክል አውቀነዋል? ምን ያክል ዋጋውን ሰጥተነዋል? ምን ያክል ይህንን ኒዕማ ተረድተን ከቦታው ተገኝተናል? ምን ያክል አላህን Subhanahu Wa Ta'ala እያመሰገንነው ነው? ምስጋና በቃል ባንደበት አለ፣ በተግባር አለ። በተግባር የሚደረግ ምስጋና አለ። አላህ Subhanahu Wa Ta'ala ለዋለልን ምስጋና ለዋለልን ውለታ ምንድነው የኛ መልሳችን? አላህ በቁርአኑ ስለ ዳውድ ሲያነሳ ምንድነው ያለው? اعملوا آل داود شكرا፣ የዳውድ ቤተሰቦች ሆይ ምስጋናን ስሩ አለ። ምስጋና ይፈጸማል፣ ይሰራል እንዴ? ይሰራል ማለት ነው። ምስጋና በተግባር ይገኛል። ምስጋና በተግባር ይገኛል። ስለዚህ አላህ የዋለልን ኒዕማ ካለ ለዛ ኒዕማ የኛ መልስ በተግባር የታጀበ በምላስ አብሮ የሚገለጽ መሆን አለበት። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም አንደኛ ምን ያክል ነው ልንወዳቸው የሚገባል? ምን ያክል እንወዳቸዋለን? ምን ያክልስ እናስበዋለን? ይሄን ጉዳይ ራሳችን ውስጣችንን ጠይቀነዋል? ከሚገባው ቦታስ ነው ያለነው? አላህ ከኛ የሚጠብቀው ቦታ ላይ ነው ያለነው? ነብዩ ሰለላሁ ዐለይሂ ወሰለም ከኛ የሚጠብቁት ቦታ ላይ ነው ያለነው? ራሳችንን ልንፈትሽ ልንገመግም፣ ከዛ አንፃር ያለንን ርቀት አይተን ልናስተካክል ይገባል። መልእክተኛውን ሰለላሁ ዐለይሂ ወሰለም ከራሳችን በላይ መውደድ አለብን። ከነፍሳችን በላይ መውደድ አለብን። ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ አሚሩል ሙእሚኒን በአንድ ወቅት ነብዩ ሰለላሁ ዐለይሂ ወሰለም እጃቸውን ያዝ አድርገዋቸው ምን አሉ? ያ ረሱላላህ ለአንተ አሐቡ ኢለየ፣ አንተ እኔ ዘንድ በእርግጥም የተወደድክ ነህ ከማንም በላይ ከራሴ ሲቀር አለች። ከነፍሴ ሲቀር ከሁሉም በላይ አንተ እኔ ዘንድ የተወደድክ ነህ። ላ ያ ዑመር አሉት። እንደሱ አይደለም ዑመር፣ ከነፍስህም በላይ የተወደድኩ እስካልሆንኩ ድረስ እንደዛ አይደለም አሉት። አልተሟላም ገና ነው። አልአን አንተ አሐቡ ኢለየ ሚን ነፍስ፣ አሁን ግን አንተ እኔ ዘንድ ከነፍሴም በላይ የተወደድክ ነህ አለ ዑመር። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አልአን ያ ዑመር፣ አሁን ነው በትክክል የመጣኸው ዑመር አሉት። አሁን ነው የተስተካከለው፣ አሁን ነው ኢማንህ የተሟላው አሉ። ስለዚህ ነብዩን ሰለላሁ ዐለይሂ ወሰለም ራሳችንን ከምንወደው በላይ ልንወዳቸው ይገባል። ምን ማለት ነው ይሄ? የራሳችን ፍላጎት እና የነብዩ ሰለላሁ ዐለይሂ ወሰለም ፍላጎት ቢጋጭ የት ነን እኛ? ነብዩን ሰለላሁ ዐለይሂ ወሰለም እወዳለሁ ማለት ቀላል ነው ባንደበት ሁሉም ይለዋል። ተግባር ላይ መገኘቱ ላይ ነው ጥያቄ። አልበይነቱ ዐለ አልሙደዒ፣ በሙጋች ላይ ምስክር ያስፈልጋል፣ ማስረጃ ያስፈልጋል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እወዳለሁ ብለሃል፣ ምንድነው ምስክርህ? ምንድነው ማስረጃህ መውደድህን የሚያሳየው?
ያንተ ፍላጎት ተራ ተልካሻ የሆነች ነገር ስለፈለክ ብቻ የነብዩ ሰለላሁ ዐለይሂ ወሰለም ሱና ገደል የምትከት ከሆነ እወዳለሁ ማለት ይሄ አለ። ነብዩ ሰለላሁ ዐለይሂ ወሰለም መውደድ ማለት ዘይኑ ነቢ ዘይኑ ነቢ ማለት ረጥ አይደለም። ከዛ ያለፈ ነገር ይፈልጋል፣ መስዋዕትነት ይፈልጋል። ከራስ ፍላጎት ጋር ሲጋጭ የራስን ፍላጎት ወደ ኋላ ጥሎ የነብዩ ሰለላሁ ዐለይሂ ወሰለም ፍላጎት ማስቀደም ይጠይቃል። ስለዚህ መልእክተኛውን ከራሳችን ከነፍሳችን በላይ ልንወድ ይገባል። ከዚህም አልፎ ከወላጅም ከልጅም በላይ መውደድ አለብን። ነብዩ ሰለላሁ ዐለይሂ ወሰለም ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይሂ ሚን ዋሊዲሂ ወወለዲሂ። አንዳችሁ አላመነም፣ እምነቱ አልተሟላም፣ እኔ ከሱ ዘንድ ከወላጁም ከልጁም በላይ የተወደድኩ እስካልሆንኩ ድረስ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የኛ መውደድ እኮ ለሳቸው የሚጨምረው ነገር የለም፣ ግን የኢማናችን ሙላት በዛ የሚለካ ስለሆነ ነው እንጂ እሳቸውን ስለወደድን ወይም ስለጠላን የምንጨምረው የምንቀንሰው ነገር ኖሮ አይደለም። አንዳችሁ ወላጁን ልጁንም ከሚወደው በላይ እኔን እስካላስቀደመ ድረስ አላመነም አሉ። ከዚህም አልፎ ዱንያ ላይ ከሁሉ ነገር በላይ ነብዩ ሰለላሁ ዐለይሂ ወሰለም መውደድ አለብን። ምናልባት በተለያየ ምክንያት የሰው ልጅ ሌላ ነገር ሊያስቀድም ይችላል። ህይወቱን ለሴት ሲል ሊሰጥ ይችላል። ህይወቷን ለወንድ ስትል ሊሰጥ ትችላለች። ህይወቱን ለንብረት ሲል ሊያጠፋ ይችላል። ብዙ ነገር። ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይሂ ሚን ዋሊዲሂ ወወለዲሂ ወማሊሂ ወናሲ አጅመዒን አሉ። በሌላ ሐዲስ ላይ ደግሞ አንዳችሁ ከወላጁም ከልጁም ከገንዘቡም ከሰው ዘር በአጠቃላይ እኔ የተወደድኩ እስካልሆንኩ ድረስ አንዳችሁ አላመነም አሉ። ስለዚህ ለነብዩ ሰለላሁ ዐለይሂ ወሰለም ያለን ፍቅር እስኪ ልኩን እንፈትሸው። የመልእክተኛው ሰለላሁ ዐለይሂ ወሰለም አስተምህሮት፣ የነብዩ ሰለላሁ ዐለይሂ ወሰለም ሱና እና የኛ ፍላጎት፣ የትዳር አጋር ፍላጎት፣ የወላጅ ፍላጎት፣ የሌሎችም የገንዘባችን ጉዳይ ተጻርኖ ቢመጣብን ተቃርኖ ቢያጋጥመን ወዴት ነው እኛ የምናዘነብለው? ያኔ ማንን እንዳስቀደም በቁርጥ የሚፈተሽበት ቦታ ነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሶላት አዛን ሲደረግ አይደለም ሌላ አሉባልታ ተራ ነገር ቀርቶ ሱና ሶላት እንኳን እንዲሰገድ አልፈቀዱም። ሶላት እየተሰገደ ኳስ የሚራገጠው ስንት ነው? አሁን አንተም ነብዩ ሰለላሁ ዐለይሂ ወሰለም አሁን በዚህ ሁኔታ ላይ ሆኜ አይኔ ከማንም በላይ እወዳለሁ አልኩኝ። ተግባሬና አንደበቴ አልተጋጨም፣ ተግባሬና ምላሴ አልተላተመም። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም እወዳለሁ የሚለው ቃል እንወዳለን፣ መውደድ አለብን፣ ግልጽ ነው። ከማንም በላይ ማስቀደም አለብን። ይህንን በአንደበት ደረጃ በምላስ ደረጃ እንክደው፣ ነገር ግን የሐቂቃ መሬት ሲወርድ አለ ወይ? ምን ያክል ነው መጠኑስ? ዋጋ ያለው ነው? አላህ ዘንድ ቢቀርብ ማናፍርበት ነው? ይህን ነገር ልናስብበት ይገባል። ነብዩ ሰለላሁ ዐለይሂ ወሰለም የመውደድ ነጸብራቆች ምንድን ናቸው? እንወዳለን ብለናል። እኛ ላይ ምን ይታያል? መልእክተኛውን ሰለላሁ ዐለይሂ ወሰለም የሚወዱ ሰዎች የሚታዩባቸው ነጸብራቆች አሉ። አንደኛ ነብዩ ሰለላሁ ዐለይሂ ወሰለም ጋር አብሮ መሆንን እሳቸውን መመልከትን መቋመጥ፣ መጓጓት፣ ለማየት መቋመጥ፣ ለማየት መጓጓት፣ አብሮ ለመሆን መጓጓት። እናታችን አይሻ ረዲየላሁ ዐንሃ ምን ትላለች? መልእክተኛው ሰለላሁ ዐለይሂ ወሰለም መካ ላይ ጠዋትና ማታ ጠረፈይ ነሃር እኛ ጋር ሳይመጡ የሚውልበት ጊዜ አልነበረም። የሆነ ጊዜ ቀትር ላይ መጡ አለች። ያለ ወትሯቸው ባልተለመደ ሰዓት ቀትር ላይ መጡ። ለአቡበክር ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም ይሄው እየመጡልህ ነው በዚህ ሰዓት ብለን ነገር። አቡበክር በዚህ ሰዓት የሚያስመጣቸው አዲስ ነገር ኖሮ እንጂ እንዲሁ አይመጡም። ቢአቢ ሁወ ወኡሚ፣ እናቴ አባቴ ለሳቸው ፊዳ የሆኑና ለሳቸው ቤዛ የሆኑና የሆነ ያጋጠማቸው ነገር መኖር አለበት። ከዛስ ፈቃድ ጠየቁ ነብዩ ሰለላሁ ዐለይሂ ወሰለም። ዘው ብለው አልገቡም። ብዙዎቻችን ጋር እንዳለ ፈቃድ ጠየቁ፣ ተፈቀደላቸው። አኽርጅ መን ዒንደክ አሉት። አጅነቢ ጋር ላለመቀላቀል ያሉትን ሴቶች አውጣልኝ ልገባ ነው። ኢነማ ሁም አህሉክ ያሉት ቤተሰቦችህ ናቸው አሉ። ይኸው ልጅ አይሻና አስማ ናቸው ያሉት፣ ሌላ ሰው የለም፣ ግባ። ገቡ ነብዩ ሰለላሁ ዐለይሂ ወሰለም። ከዛስ ይኸው እንደወጣ ተፈቅዶልኛል፣ እንደወጣ ታዝዣለሁ። ሂጅራ ከመካ ከምድር ላይ ምድር ላይ ካንቺ በላይ የምወደው ምድር አልነበረኝም፣ ህዝቦቼ ባያስወጡኝ አልወጣም ነበር ካሏት ምድር ሊወጡ ነው። በቃ እትብታቸው ከተቀበረባት ምድር ሊወጡ ነው። ይሄው ጌታዬ እንደወጣ አዞኛል፣ ልወጣ ነው አሉ ለአቡበክር። الصحبة يا رسول الله الصحبة አሉ አቡበክር ስዲቅ ረዲየላሁ ዐንሁ። ካንተ ጋር መሆን እፈልጋለሁ የአላህ መልእክተኛ ሆይ ካንተ ጋር መሆን እፈልጋለሁ። ፈተና እኮ ነው ከፊት ለፊት ያለው፣ የቀናት መንገድ ነው ያለው፣ በረሃ ነው ያለው፣ ጠላት ነው እየሸሹ ያሉት። ጠላት እንደሚያሳድዳቸው ያውቃሉ። ነገር ግን አብሮ መሆናቸውን እንደ ድል ነው የቆጠሩት።
እባክህ ካንተ ጋር ልሁን እባክህን። ነብዩ ሰለላሁ ዐለይሂ ወሰለም አዎ ከኔ ጋር ትሆናለህ። አቡበክር ረዲየላሁ ዐንሁ በደስታ አለቀሱ። አይሻ ረዲየላሁ ዐንሃ ምን ትላለች? ሰው በደስታ የሚያለቅስ አይመስለኝም ነበር አለች። ሲያለቅሱ አየኋቸው አቡበክር ምን ስላገኙ? ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር አብረው ስለሆኑ። ለምን ላፍታ አይሆንም? ለምን ሰቆቃ አይኖርበትም? ለምን ፈተና አይበዛበትም? ከእሳቸው ጋር ቆይታው በራሱ ለእሳቸው ትልቅ የዱንያ አስደሳች ነገር ነው። ይሄው ብቻ አርክቷቸው፣ ይሄው ብቻ አስደስቷቸዋል። ለዚህ ሲሉ ነው የቋመጡት። ካንተ ጋር መውጣት እፈልጋለሁ። አብረው ወጡ። ያው እንደሚጠበቀው መንገዱ ፈተና ነው ያለው፣ ብዙም አራቁም። አቡበክር ረዲየላሁ ዐንሁ ሰውነታቸው የሸመገለ ነው። ገጽታቸው፣ አካላቸው የሸመገለ ነው ከነብዩ ሰለላሁ ዐለይሂ ወሰለም ይልቅ ገጽታቸው ሲታይ ሸምገል ያለ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ደግሞ ይበልጥ ወጣት ናቸው ከሳቸው ይልቅ። ሰዎች አቡበክርን ይለያሉ። ያ አቡበክር ይሄ ሰውዬ ማን ነው? መልእክተኛው ሰለላሁ ዐለይሂ ወሰለም ከፊት ከፊት ይሄዳሉ ከመካ ወጥተው ይሄ ሰውዬ ማን ነው ብለው ይጠይቃሉ። هذا الرجل يهديني الطريق አሉ። ይሄ መንገድ የሚመራኝ ሰው ነው አሉ። ሰዎች የሚያስቡት ምንድነው? አቡበክር የሆነ የሚሄዱበት ሀገር አለ። ያንን መንገድ እያመላከቷቸው የሚያመላክት ሰው መስሏቸዋል። አቡበክር ደግሞ የሚሉት ሌላ ነው። እውነትም ቢናገሩ ጠላት አለ ከኋላ የሚያሳድድ፣ ውሸትን ደግሞ መናገር አይፈልጉም። ይሄ መንገድ የሚያሳየኝ ሰው ነው፣ እናንተ በምትረዱት ተረዱት። ለኔ ግን ምንድነው የጀነትን መንገድ የሚመራኝ ሰው ነው። ይሄ ወደ ጀነት የሚመራኝ ሰው መንገድ የሚያሳየኝ ሰው ነው ይሏቸዋል። በዚህ ሁኔታ ይጓዛሉ ነብዩ ሰለላሁ ዐለይሂ ወሰለም እና አቡበክር። የመዲና ሰዎች ደግሞ አንሳሮች ደግሞ መልእክተኛው ሰለላሁ ዐለይሂ ወሰለም ይመጣሉ ተብሎ ጠዋት ይወጣሉ፣ እስከ ቀትር እዛው ቆይተው ፀሐይ ይመልሳቸዋል። አሁንም በማግስቱ ጠዋት ይወጣሉ፣ እስከ ቀትር ቆይተው ፀሐይ ይመልሳቸዋል። የነብዩ ሰለላሁ ዐለይሂ ወሰለም መምጣት እየጠበቁ በጉጉት ለማየት፣ አይናቸውን ለማየት፣ ከእሳቸው ጋር ለመገናኘት ምን ያክል እንደቋመጡ አስቡት። ጠዋት ይወጣሉ፣ ፀሐይ ይመልሳቸዋል። ከዛ አንድ ጊዜ እንደዛ ቆይተው በጠዋት ቆይተው ፀሐይ ከመለሳቸው በኋላ የሆነ ይሁዲ ጉዳይ ኖሮ ተራራ ጫፍ ላይ ይወጣል። ድንገት ከርቀት ነጭ የለበሱ ሰዎች እያቋረጡ ሲመጡ አየ። ያ ማዕሸረ አልዓረብ አላስቻለውም። አረቦች እንዴት እየቋመጡ እንደሆነ፣ ሙስሊሞች እንዴት እየቋመጡ እንደሆነ ያውቃል። የከተማው መነጋገሪያ እንደሆነ ያውቃል። ስለዚህ ቢያንስ ዜናውን ነግሮ ራሱን ማስተዋወቅ ይፈልጋል እዛ ቦታ ላይ። ይሄው ስሙን እያነሳንለት ነው ያኔ በመናገሩ። ያ ማዕሸረ አልዓረብ هذا جدكم تنتظرونه هذا جدكم الذي تنتظرونه። እናንተ የአረብ ህዝቦች ሆይ ይሄ ውጣ ፈንታችሁ ስትጠባበቁት የነበረው መጣ፣ ይሄው መጣላችሁ። አንሳሮች ሪድዋኑላሂ ዐለይሂም ቀጥታ ወደ ሰይፋቸው ነበር የተሯሯጡት። መሳሪያቸውን አንስተው ሩጫ ወዴት? ወደ ነብዩ ሰለላሁ ዐለይሂ ወሰለም ለመቀበል። ከርቀት ገና እኮ መዲና አልገቡም። ተሰባስበው ወደ 500 የሚሆን ህዝብ ነው በአንድ ጊዜ ተሰባስበው ሩጦ ሄደው ከነብዩ ሰለላሁ ዐለይሂ ወሰለም ዘንድ ደረሰ። የሚጋልቡት ወደ ከተማ የሚገቡበት ይዘው መጥተዋል እንስሳት። ይሄው ላንተ ያ ረሱላህ፣ ይሄ ደግሞ አቡበክር ሲዲቅ። ሁለቱ ወጡ። እነሱ መሳሪያቸውን ይዘው ከኋላ አጅበው እነሱን እዛ አድርገው اركبا آمنين مطاعين آمنين በሰላም የሰላም ዋስትና ኖሯችሁ ጠባቂዎች ሆነን በሰላም የምትኖሩ ሆናችሁ ሙጣዒን ትእዛዛችሁን የምንሰማ ሆነን ሀያ ተሳፈሩ። ፈረሶች እንስሳቶች ላይ ተቀመጡ። እነሱ ከኋላ አጅበው በእግራቸው ይሄዳሉ። ጃአ ረሱሉላህ ጃአ ረሱሉላህ መዲና ተስተጋባ። የሰማው ሁሉ ግማሹ ቤቱ ጣራ ላይ ወጥቶ፣ ግማሹ በየመንገድ ላይ ወጥቶ ጃአ ረሱሉላህ ጃአ ነብዩላህ የአላህ መልእክተኛ መጡ፣ የአላህ መልእክተኛ መጡ። ደስታውን እየተቀባበለ ህዝቡ አስተጋባ። አነስ ብን ማሊክ ረዲየላሁ ዐንሁ ምን ይላሉ? የዚያን ቀን እንደዛን ቀን መዲና የፈካችበት ቀን አይቼ አላቅም። መዲና እንደዛች ቀን የበራችበት ቀን አይቼ አላቅም አሉ። የፈካችበት ቀን አይቼ አላቅም። ሞታቸውንም ተጥጃለሁ፣ ሲሞቱም ነበርኩኝ። መዲና እንደሞቱበት እሳቸው እንደሞቱበት ቀን ጨለማ የወረሰባት ቀን አይቼ አላቅም አሉ። ተመልከቱ የመዲናን ፍካትና መጨለም ከነብዩ ሰለላሁ ዐለይሂ ወሰለም መምጣትና መጥፋት ጋር ነው ያቆራኙት፣ ማነጻጸር ያደረጉት። ሲመጡ በራች ፈካች መዲና። እሳቸው ደግሞ ከመሃላቸው ሲጠፉ መዲና እንደዛን ቀን ጨልማ አታውቅም አሉ። እነዚህ ሰሃቦች ነብዩ ሰለላሁ ዐለይሂ ወሰለም ለማየት ምን ያክል እንደጓጉ አስቡት። የመውደዳችን አንዱ ነጸብራቅ እሳቸውን ለማየት እሳቸውን ለማግኘት መቋመጥ ነው። አንድ ሰሃባ አነስ ብን ማሊክ ረዲየላሁ ዐንሁ ባስተላለፉት የሆነ ሰው መጥቶ ምን አላቸው? ነብዩ ሰለላሁ ዐለይሂ ወሰለም ያ ረሱላህ፣ የአላህ መልእክተኛ ሆይ አንድ ሰው አላህና መልእክተኛውን ይወዳል። አንድ ሰው የሆኑ ሰዎችን ይወዳል፣ እነሱ ከሰሩ ስራ ግን አልደረሰም። እንዴት ነው የሚሆነው አላቸው። የሆኑ ሰዎችን ይወዳል፣ ነገር ግን እነሱ ከሚሰሩ ስራ እነሱ ከደረሱበት ደረጃ አልደረሰም። እንዴት ነው የሚሆነው? ምን አሉት? አልመርኡ መዐ መን አሐበ አሉት። ሰው ከወደደው ጋር ነው የሚሆነው አሉት።
ሰው ከወደደው ጋር ነው የሚሆነው። ሌላኛው ሐዲስ ላይ ደግሞ እንደዚሁ ተቀራራቢ ይዘት ያለው መቶ መተ ሰዓ ያ ረሱላላህ፣ የአላህ መልእክተኛ ሆይ ቅያማ መቼ ነው የሚቆመው ትንሣኤ? ተመልከቱ ሰዎች የሚያስደንቃቸው ትዝ ይለናል፣ ብቻ ይመጣብናል። ዱንያቸው ነው ህልማቸው፣ ቆመውም በውናቸውም ይሄ ነው የሚመላለስባቸው። ያ ረሱላላህ መቼ ነው ቅያማ የሚቆመው? ምን አዘጋጅተህላታል አንተ ይሄን የምጠይቀው አሉት። ለቅያማ ምንድን ነው ያዘጋጀኸው አሉት። አላህንና መልእክተኛው መውደድ ነው ያዘጋጀሁት አላቸው። ያዘጋጀሁት አላህን መውደድ መልእክተኛው መውደድ ነው ያዘጋጀሁት፣ አንተ ከምትወደው ጋር ነህ አሉት ነብዩ ሰለላሁ ዐለይሂ ወሰለም። አነስ ብን ማሊክ ረዲየላሁ ዐንሁ ምን አሉ? ከእስልምናችን ቀጥሎ እንደዚህ ነገር ያስደሰተን ነገር የለም አሉ። እንደዚህ ቀን የተደሰትንበት ጊዜ የለም። ምክንያቱም እኛ አላህን እንወዳለን፣ መልእክተኛውን እንወዳለን፣ አቡበክርና ዑመር እንወዳለን። እነሱ ከደረሱበት ባንደርስም እኔ ከአቡበክርና ከዑመር ጋር መሆን እፈልጋለሁኝ፣ በውዴታ እደርሳለሁ ማለት ነው አሉ። ይሄን ይዘው ይሄ ነገር በጣም ነው ከመስለማችን ቀጥሎ እንደዚህ ነገር ያስደሰተን የለም አሉ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ለማየት መጓጓት፣ እሳቸውን ለማግኘት መጓጓት የውዴታችን የፍቅራችን መገለጫ ነው ማለት ነው። አንድ ሰሃባ በአንድ ወቅት አይሻ ረዲየላሁ ዐንሃ ባስተላለፈችው ሐዲስ መልእክተኛው ሰለላሁ ዐለይሂ ወሰለም ዘንድ መጣና ያ ረሱላላህ አንተ እኔ ዘንድ ከራሴ በላይ የተወደድክ ነህ፣ ከልጅም በላይ የተወደድክ ነህ፣ ዱንያ ላይ ከሁሉም በላይ የተወደድክ ነህ። እቤት ተቀምጬ አንተን ሳስብ አልችልም፣ መጥቻ ያለሁ አንተን አላቸው። አልችልም፣ ግን ሞቴን ሳስብ ሞትህን ሳስብ እጨነቃለሁኝ። አንተ ስትሞት በጀነት ከነቢያት ደረጃ ነው የምትሆነው፣ እኔ ደግሞ እዛ አልደርስም፣ ካንተ ተለይቼ እቀራለሁ ብዬ እጨነቃለሁኝ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ሰው ከሚወደው ጋር ነው የሚሆነው አሉት። የሰውየውን ጭንቀት አስቡት። እኛ ያስጨንቀናል፣ እኛ ያሳስበናል፣ ለመሆኑ ትዝ ይለናል፣ እናስበዋለን፣ ርዕስ ነው ለኛ። ስለዚህ አንዱ የውዴታችን ነጸብራቅ ነቢዩን ሰለላሁ ዐለይሂ ወሰለም ለማየት ለመመልከት መጓጓት ነው። እሳቸው እኮ እኛን ለማየት ይጓጉ ነበር። ወንድሞቼን ለማየት ጓጓሁኝ፣ ባያቸው ወደድኩኝ አሉ። በአንድ ወቅት ሰሐቦች አወለስና ኢኽዋኑክ፣ እኛ ወንድሞቼ አይደለንም እንዲህ አሏቸው። አንቱም አስሐቢ፣ እናንተ ሰሃቦቼ ናችሁ። ወንድሞቼ ሲያዩኝ ያመኑብኛል፣ ወደፊት የሚመጡ አሉ። ለማየት ጓጓሁኝ ይላሉ። እኛ ገና ወደፊት ለምንመጣው ማለት ነው። እሳቸው እየቋመጡ ነው፣ እኛ ቋምጠናል። እሳቸው እየተጨነቁ ነው ስለኛ፣ እኛ ተጨንቀናል። አስበናቸዋል፣ በትክክል የሚገባቸውን ክብር ሰጥተናል። ስለዚህ እሳቸው ለማየት ልንጓጓ ልንቋምጥ ይገባል ማለት ነው። ሌላኛው የነብዩ ሰለላሁ ዐለይሂ ወሰለም ውዴታ ነጸብራቅ ህይወታችንን፣ ንብረታችንን፣ ማንነታችንን ለእሳቸው ስንል ለዲናቸው ስንል ለመሰዋት ራስን ማዘጋጀት ነው። ራሳችንን ለእሳቸው ለዲናቸው ስንል ለመሰዋት ማዘጋጀት፣ መስዋዕት ለማድረግ። ይሄ በበርካታ የነብዩ ሰለላሁ ዐለይሂ ወሰለም ሰሐቦች በተግባር የታየ ነው፣ በተግባር የተፈተሸ ነው። በአንድ ወቅት አነስ ብን ነድር ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም ኡሑድ ላይ ደጀን አድርገው ላስቀመጧቸው ሰዎች ኡሑድ ተራራ ላይ ተሸነፍንም አሸነፍንም ይሄን ቦታችሁን እንዳትለቁ ብለው ተናገሩ። ሙስሊሞች እያሸነፉ መጡ። ከዚህ በኋላ ምን እንጠብቃለን? ይሄው አሸንፈናል። እንደ ሰዎቹ ፈርጥጠው ሄደዋል። አብረው ሌሎች ከሚቋደሱት መቋደስ አለብን፣ ምርኮዎችን እንሰብስብ ብለው ቦታቸውን ለቀቁ። የሙሽሪኮቹ ፈረሰኞች ይሄን ሁኔታ ከርቀት ሆነው አስተውለው ነበር። አሳብረው መጥተው ሙስሊሞችን እንደገና ማጥቃት ጀመሩ። ከኋላ መጥተው ሲያጠቁ እነዚያ ወደ ኋላ ሲመለሱ ሙስሊሞቹ መሃል ላይ ቀፎዋ እንደጠፋባት አውራዋ እንደጠፋባት ንብ ሆኑ። ሙስሊሞች ተጎዱ። ከድል እንደገና ወደ ሽንፈት በርካቶች አለቁ። የተወሰኑት ግራ ገብቷቸው ሰይፋቸውን ጥለው ሁሉ ተቀመጡ። ነብዩ ሰለላሁ ዐለይሂ ወሰለም ተገደሉ የሚባል ወሬ ተናፈሰ። ይሄን ከሰሙ በኋላ መቋቋም አቃታቸው ሰሃቦች። የተወሰኑት ቁጭ ብለው ሰይፋቸውን ጥለው ተቀመጡ። አነስ ኢብኑ ነድር መጣ። ምንድነው እየሰራችሁ ያላችሁት? ማተ ረሱሉላህ፣ የአላህ መልእክተኛ ሞቱ እኮ አሉት። እናስ አማ ተሞቱን? እናንተስ አትሞቱም? እናንተስ ነብዩ ሰለላሁ ዐለይሂ ወሰለም ከሞቱበት ላይ አትሞቱም? ምንድነው የምትሰሩት እዚህ? اللهم إني أبرأ مما صنعوا هؤلاء፣ ጌታዬ ሆይ እኔ እነዛ ከሰሩት ንጹህ ነኝ አሉ። ሙሽሪኮቹ ከሰሩት ነገር የለሁበትም፣ እነዚህም ከሰሩት የለሁበትም፣ ኃላፊነታቸውን ከዘነጉት። ከዛስ ወደ ጦር ሜዳ አመሩ። ሞት ነው ያለው። ጓደኞቻቸው አልቀዋል። የቀሩት ተበታትነው ነው ያሉት። በዚህ ሁኔታ ላይ ያሉ ቀጥታ ወደፊት ወደፊት ገሰገሱ። ሰዕድ ብን ሙዓዝ ሊመልሷቸው ከፊት ለፊት ቆሙ። አልጀና ወረብል ከዕባ ሰዕድ ብን ሙዓዝ፣ ሰዕድ ብን ሙዓዝ ሆይ ጀነት ነው ከፊት ያለው፣ እባክህን ተወኝ አሉ። ተወኝ እባክህ።
እኔ ከኡሁድ ተራራ ስር ሽታዋን እያገኘሁት ነው አሉ። ተወኝ፣ ወደ ጀነት ነው ጉዞዬ። ቀጥታ ገቡ። ተዋግተው ተዋግተው ተገደሉ። እዛ ቦታ ላይ ሞቱ። ለምንድን ነው ህይወታቸውን የሚሰጡት? ምን ፍለጋ ነው? የነብዩ ሰለላሁ ዐለይሂ ወሰለም ዲን እየተከላከሉ ለነብዩ ሰለላሁ ዐለይሂ ወሰለም ክብር ሲሉ ማለት ነው። እዛ ቦታ ላይ ኋላ ሲገኙ ከ80 ቦታ በላይ ቆስለው ተገኙ። በሰይፍ የተመቱት፣ በጦር የተወጉት፣ በቀስት የተነደፉት ሰውነታቸው ተበጣጥቆ አካላቸውን ሰነጣጥቀው ቦጫጭቀው ቆራርጠው ጥለዋቸዋል። ማንነታቸው ሁሉ እስከማይለይ እህታቸው መታ ነበር በጣታቸው የለየቻቸው። እስከዚህ ድረስ ማለት ነው። ምን ፍለጋ? ጀነትን ፍለጋ ራሳቸውን ፊዳ በማድረግ ለነቢ ሰለላሁ ዐለይሂ ወሰለም ሸሪዓ ራሳቸውን ፊዳ በማድረግ። እስኪ ራሳችንን እናስበው። ለነብዩ ሰለላሁ ዐለይሂ ወሰለም ሱና ህይወት መስጠት ይቅር፣ ስንት ተራ ነገር መስዋዕት ማድረግ እንችላለን? ቀላል ነገር ለተራ ሱናቸው ቀላል ለሚባል ይሄን ያክል መስዋዕትነት ለማያስከፍል ነገር እኛ መስዋዕት መሆን እንችላለን? ይሄን ያክል ዝግጁ ነን? እንዲህ አይነት በርካታ ምሳሌዎች ናቸው ያሉት። ሰሐቦች ህይወታቸውን ገብረዋል፣ ራሳቸውን ሰጥተዋል። የሚወረወረው ቀስት ነብዩ ሰለላሁ ዐለይሂ ወሰለም ላይ እንዳያርፍ ጀርባቸውን ሲሰጡ ነበር። ሞት እኮ ነው የሚያጋጥማቸው፣ ያውቁታል። በአንድ ወቅት መልእክተኛው ሰለላሁ ዐለይሂ ወሰለም የሆኑ ሰዎችን ከበኑ ሱለይም ጎሳ ለዳዕዋ ይልካሉ። ወደዛ ሲሄዱ ሁኔታቸው አያስተማምንም። እነዛኞቹ አንዱ ተነሳና ምን አለ? እናንተ እዚሁ ተቀመጡ አለ ጓደኞች፣ እኔ ልሂድና ላናግራቸው፣ የመልእክተኛው መልእክተኛ ነኝ ብዬ መልእክቱን ላድርሳቸው። ለኔ ሰላም ዋስትና ከሰጡኝ እናንተ በቅርበት ትሆናላችሁ። እኔ ላይ እርምጃ የሚወስዱ የሚገሉኝ ከሆነ ነገሩን አይታችሁ ትርቃላችሁ። ህይወቱን እኮ ነው አደጋ ላይ ህይወቱን መሞከሪያ ለሌሎች ተጅሪባ መውሰጃ እያደረገው ለዳዋ ሲባል ማለት ነው። ከዛ ሄደ ከነሱ ጋር ተቀላቀለ። ዋስትና ሰጡት። የውሸት ዋስትና ነበር ግን እነዛኞቹም ጠጋ ይላሉ የእውነት መስሏቸው። ቃል ማፍረስ በጃሂልያ እንኳን አረቦች ዘንድ የተወገዘ ነው፣ ግን አንዳንዶች ፈጽመውታል። ሰሃቦች ላይ ብዙ የተከሰቱ ነገሮች አሉ። እኔ የአላህ መልእክተኛ መልእክተኛ ነኝ እያለ መልእክት ያደርሳቸዋል። በጥቆማ ሰጡት ለሌላ ወንድ ምታ ብለው በሰይፍ ወጋው። ሰሐባው ሲወጋ እኛ ብንሆን ምንድነው የምንለው? እኛ ጋር ቢሆን ምንድነው? ሲጀመር እንዲህ አይነት ነገር ውስጥ ህይወታችንን እናስገባለን፣ መሞከሪያ እናደርገዋለን ለዳዕዋ ሲባል። ይሄ ይቅር፣ ለዳዕዋ ሲባል ቀላል የሚባሉ ፈተናዎችን ከኪሳችን ሳንቲም እናወጣለን፣ ትንንሽ ጉዳዮችን እንፈጽማለን፣ አገርን እናቋርጣለን፣ ከመስጂድ መተን ዳዕዋ እናዳምጣለን። መሰረታዊ የሆነ የዲን ክፍላችን ሶላታችንን በአግባቡ እንሰግዳለን። ሌላው ይቅርና በጦር ሲወጉት ምንድነው ያለው? አላሁ አክበር። እኛ ተክቢር የሚባለው ሌላ ምን ላይ ነው? ሰዎች ሲደሰቱ የሆነ ነገር ሲያገኙ። እዚህ ግን ደስታውን ተመልከቱት በምን እንደሆነ። በጦር እየተወጋ በአንድ በኩል የተወጋው በሌላ እየወጣ አላሁ አክበር فزت ورب الكعبة፣ በካዕባ ጌታ የሆነብኝ እድለኛ ሆንኩኝ አለ። እድለኛ ሆኛለሁ። ሸሃዳን ስለተወፈቀ ሸሃዳን ስለተጎናጸፈ ይሄ ነው እድሉ። ዱንያ ንቀዋታል። በቃ የዱንያ ህይወት ምናቸውም አይደለም። እኛ እኮ ዛሬ እየጎዳን ያለው የቂናችን መሳሳት ነው። የቂናችን ስለሳሳ ለዱንያ ያለን ትኩረት ስለጨመረ ለዲን የምንከፍለው መስዋዕትነት ቀንሷል። ለዲን የምንከፍለው መስዋዕትነት በጣም ቀንሷል፣ ሳስቷል። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ኢዛ ተባያዕቱም ቢልዒና ወተበዕቱም አዝናብ አልበቀር ወረዲቱም ቢዘርዕ ወተረክቱም الجهاد سلط الله عليكم ذلا لا ينزعه عنكم حتى ترجعوا إلى دينكم። በሪባ የግብይት ሲስተም ስትገበያዩ፣ የከብት ጭራ ተከትላችሁ ስትዞሩ፣ ሰብልን አዝመራን ስትወዱ፣ በአላህ መንገድ መፋለምን ስትተው፣ አጠቃላይ ዱንያ ነው የተገለጸው። ለዱንያ ሲባል ሰዎች ሪባ ውስጥ ይገባሉ፣ ወለድ ውስጥ ይገባሉ። ለዱንያ ሲባል የከብት ጭራ ተከትለው አገር ይለቃሉ። ዛሬ ባህር እየገባ ያለው ስንት ህዝብ ነው ዱንያ ፍለጋ። ለዱንያ ሲባል ሰብላቸውን አዝመራቸውን ድንበር አልፈው ይወዳሉ አኺራቸውን እስከሚዘነጉ ድረስ። ለዱንያ ሲባል ለጌታቸው መፋለምን ለጌታቸው መታገልን ይተዋሉ። ይህ በሆነ ጊዜ አሉ ነብዩ ሰለላሁ ዐለይሂ ወሰለም አላህ ውርደትን ይሾምባችኋል፣ ውርደትን በእናንተ ላይ ያደርግባችኋል። ይሄ ውርደት አይነሳም ሐታ ተርጅዑ ኢላ ዲኒኩም፣ ወደ ዲናችሁ እስከምትመለሱ ድረስ አይነሳም አሉ። ወደ ሐቁ እስከምትመለሱ ድረስ፣ ወደ ተውሂዳችሁ ወደ ሱናችሁ እስከምትመለሱ ድረስ ይሄ የሚሾምባችሁ የሚሰለጥባችሁ ውርደት አይነሳላችሁም አሉ። ዛሬስ ሌላ ነው ያለንበት። ሙስሊሙ ዋይታ ላይ አይደለም፣ ውርደት ላይ አይደለም፣ ለቅሶ ላይ አይደለም፣ ጭፍጨፋ ላይ አይደለም። ይሄ ሁሉ ከምን የመጣ ነው? ከዲናችን ከመሸሻችን፣ ከነብዩ ሰለላሁ ዐለይሂ ወሰለም ሱና ከመራቃችን። ከዚህ አበሳ ከዚህ ፈተና ለመውጣት ብቸኛ የተቀመጠው መስፈርት ምንድነው? ሐታ ተርጅዑ ኢላ ዲኒኩም ወደ ዲናችሁ እስከምትመለሱ አይነሳም አሉ። ወደ ዲናችሁ እስከምትመለሱ አይነሳም። ልክ በሌላ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም فإنه من يعش منكم فسيرى اختلافا كثيرا ከእናንተ በህይወት የሚቆይ ሰው ብዙ ውዝግብን ያያል። አደጋ ነው ይሄ፣ ፈተና ነው ይሄ፣ ዛሬ ያለንበት ነው። መፍትሄ የተቀመጠው ግን ምንድነው? فعليكم بسنتي በሱና ያደራችሁን አሉ። ሱናዬን አደራችሁን። የፈተና ዶፍ የሚያሯሩጠው የፈተና ማዕበል የሚያሯሩጠው ሰው ሊጠለል የሚገባው ከሱና ጣራ ስር ነው። ሊሸሽ የሚገባው ወደ ነብዩ ሰለላሁ ዐለይሂ ወሰለም ሱና ነው። ነገር ግን የሐቂቃ ያለነው እዛ ላይ ነው ወይ? አይደለም። አሁን መለስ ስላለሁ ነብዩ ሰለላሁ ዐለይሂ ወሰለም መውደድ በተለያየ መልኩ ነጸብራቁ እኛ ላይ ሊታይ ይገባል። ሌላኛው መስዋዕትነቱ፣ ሌላኛው የምንከፍለው፣ ሌላኛው ሊታይብን የሚገባው መስዋዕትነት፣ ሊታይብን የሚገባው ነጸብራቅ ሱናቸውን መከተል ነው። ባጢነን ወዛሂራ በስውርም በይፋም ስንታይ ሙስሊም እንመስላለን። ሰው ሲያየን ሙስሊም ሲያየን ይለየናል። አሰላሙ አለይኩም ብሎ ያልፈን ዘንድ እናስታውቃለን ወይ? ከጆርጅ ጋር ብንቆም ከሚኪ ጋር ጎን በጎን ብንቆም እንለያለን ወይ? እኛ የሚለይ ነገር አለን? እስኪ ራሳችን እንታዘበው። ሰሃቦች ህይወታቸው ነው ሲሰጡ የነበረው። እኛ ዛሬ ሱሪ መቁረጥ አቅቶናል። እኛ ዛሬ ጺም ማሳደግ አቅቶናል። ቁም ነገር ሆኖ ይሄ ከባድ ነገር ሆኖ ሲፈጸም ትልቅ ነገር ነበር፣ ሲቀር ትልቅ ወንጀል ነው። ለመስራት ግን ከባድ ነገር አልነበረም። የወንድነትህ መለኪያ ነበርኩ፣ የወንድነትህ መታወቂያ ነበርኩ። በጀግኖቹ ዘመን ወንዶችን ሲቀጡ ጺማቸውን ይላጯቸው ነበር። ወንድነታቸውን እየፈተኑባቸው ቅጣት ሆኖ ጺም ይላጭ ነበር፣ በቅጣት መልክ በቅጣት መልክ። ዛሬ ሰዎች እንደ ቅጣት የሚቆጥሩት ጺማችንን የምንላጭበት ምላጭ ተከለከልን እስር ቤት እያለ ያወራል። እስር ቤት ከደረሱብን ስቃዮች ጺማችንን የምንላጭበት ምላጭ ተከለከልን። ፈተና ደርሶብሃል ለካ። እንዲህ ነው ወይ ፈተና? ነብዩ ሰለላሁ ዐለይሂ ወሰለም ይሄን የተላጨ ፊትህን ሊያዩት አይፈልጉም። ይሄን የምትጎትተውን ነገር ሊያዩት አይፈልጉም። አብዱላህ ኢብኑ ዑመር ረዲየላሁ ዐንሁ በአንድ ወቅት መዲና ጎዳና ላይ እየተጓዝኩ እያለ ያ አብዱላህ ارفع ኢዛረክ፣ አብዱላህ ሆይ ሽርጥን ከፍ አድርጋሉ አለኛል የሚል ድምጽ ሰማሁ። ዞሬ ስመለከት ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ያ ረሱላህ ይሄ እኮ ምን የበሰበሰ ልብስ ነው አልኳቸው። ይሄ ለኩራት የሚሆን አይደለም ዛሬ እንደምንለው ይሄ ተራ ነገር ነው እኮ አልኳቸው። አማ ለይሰ ለከ ፊየ ኡስዋ፣ እኔ ላይ አርአያ የለህም፣ እኔ ተምሳሌት አልሆንህም ታዲያ አሉኛል። እኔ ምሳሌ አልሆንህም። የእሳቸውን ስመለከተው መሀል ባት ላይ ነው ያለው። ከዛን ጊዜ ጀምሮ ከዛ በታች አውርጄ አላውቅም። ከዛን ጊዜ በኋላ አውርጄው አላውቅም። ነብዩ ሰለላሁ ዐለይሂ ወሰለም ትወዳለህ አይደል? ብዙ መስዋዕትነት ከፍለውልሃል አይደል? አገራቸውን ጥለው አልሄዱም። ለማን ብለው? ለኛ ብለው። የገማ እንግዲህ ልጅ አልተጣለባቸው። ቤተሰቦቻቸው እና ሐምዛን አላጡም። ስንት ፈተና አላስተናገዱም። ከረሃብ የተነሳ ሆዳቸው ላይ ድንጋይ አላሰሩም። ይሄ ሁሉ የደረሰው ምን ነበር? ምን ፍለጋ ነው? ዱንያ ነው እንደ የፈለጉት? ጥርሳቸው የተሰበረው ምን ፍለጋ ነው? እባካችሁን ከጀሃነም ትረፉ የሚሏቸው ህዝቦች ናቸው እንዲህ ያደርጓቸው። እባካችሁን ከአሰቃቂው እሳት ትረፉ፣ ቁሉ ላ ኢላሃ ኢላላህ ቱፍሊሑ። ይሄን ስላሉ እኮ ነው ስቃይ የደረሰባቸው። ረህመተን ሊልዓለሚን ለዓለማት እዝነት ሆነው የተላኩት። ስለዚህ እንዴት እኛ ተራው ነገር ይከብደናል? የነቢይን ሰለላሁ ዐለይሂ ወሰለም ሱና አስተምህሮታቸውን እየተገበር ውዴታችንን በተግባር ልንገልጸው ይገባል። ሰሃቦች እኮ ለሳቸው በጣም ታዛዦች ነበሩ። በአንድ ወቅት ኸምር የሚከለክለው አንቀጽ በወረደ ጊዜ አነስ ብን ማሊክ ረዲየላሁ ዐንሁ ሰዎች ተሰብስበው ኸምር እየጠጡ ነበር። በሰዓቱ ቤት ውስጥ ኸምር እየጠጡ አስተናጋጅ ነበርኩኝ አሉ። ገና አልተከለከለም፣ እያስተናገድኩ ነበር። የሆኑ ሰዎች መጡና መልእክት አልደረሳቸውም? ምን ኸምር ተከለከለ፣ አላህ Subhanahu Wa Ta'ala ኸምርን ከለከለ። ቀጥታ ምንድን ነበር ያደረጉት? ያ አነስ አውጣና ድፋልኝ ይሄንን ማሰሯል። አነስ እያወጣ ደፋ ከቤት ያለው ሁሉም እያወጣ ከቤት ደፉ፣ እያወጡ ደፉ። የመዲና ጎዳናዎች በኸምር ተጥለቀለቁ። እኛ ይሄን ያክል ፈጣን ነን ለመታዘዝ፣ የነብይ ሰለላሁ ዐለይሂ ወሰለም ትእዛዝ ለመስማት ይሄን ያህል ዝግጁ ነን? በአንድ ወቅት መልእክተኛው ሰለላሁ ዐለይሂ ወሰለም ወደ ኸይበር ዘመቻ ሲወጡ ሰሃቦች ምግብ የሚቀልበት ዘመን ነው። አህያ እያረዱ ይበላሉ። አህያ፣ የቤት አህያ። ለነብይ ሰለላሁ ዐለይሂ ወሰለም ሰዎች መጥተው ያ ረሱላህ አህዮች አለቁ አሏቸው። ትንሽ ቆየና ሌላው መጥቶ ያ ረሱላህ አህዮች አለቁ እየተበሉ ነው። ሶስተኛ መጥቶ ነገራቸው። አዋጅ ንገርልኝ አሉ። ቀጥታ ወጥቶ ነብይ ሰለላሁ ዐለይሂ ወሰለም አህያ እንዳይበላ ከልክለዋል። አዋጅ አሰማ። ድስቱ እየተንተከተከ እንዳለ ደፉት።
ይችን እንኳን እንብላ አላሉም እኮ፣ እየተንተከተከ አውጥተው ደፉት። ዛሬ እኛ ራሳችን የተዘጋ ቤት ውስጥ ብቻችን የምንሆን ለጾማችን ምን ያክል ታማኝ ነን? ሌላው ይቀር ስንቱ ሰው አለ ነፍስያ የምትጎተጉተው ስንቱ ሰው አለ። የነብዩ ሰለላሁ ዐለይሂ ወሰለም ሰሐቢያት ሴቶች ሂጃብ የሚያዘው አያ በወረደ ጊዜ ወንድሞቻቸው፣ አባቶቻቸው፣ ባሎቻቸው መልእክቱን ሄደው አደረሷቸው በየቤታቸው ባሉበት። ቀጥታ የአንሳር ሴቶች የነብዩ ሰለላሁ ዐለይሂ ወሰለም ሰሐቢያት ራሳቸው ላይ ቁራ የተቀመጠባቸው መስለው ወጡ። ከምን ጊዜው ትእዛዙን ተግብረው ልብሱን ለብሰው ወጡ፣ ተሸፋፍነው ወጡ። ከምን ጊዜው ምንም ማመንታት የላቸውም። የሆነ ጊዜ ከመስጂድ ሲወጡ ሴትና ወንዶች ለካ ሲወጡ ተቀላቅለው ነው የሚወጡት። መንገድ ላይ ሲወጡ ተቀላቅለው ይሄዳሉ። መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? ሴቶችን ለእናንተ መሃል መንገድ እያቋረጣችሁ እየተነጠቃችሁ ልትሄዱ አይገባችሁም አሏቸው። ጥግ እየያዛችሁ ሄዱ። የዛሬ ሴቶች ቢሆኑ የፌሚኒዝም ሽታ ሸቷቸው እንዴ ሴቶች ለምንድን ነው የሚጨቆኑት? አሁን ትንሽ የተወሰነ ኢማን ይኖርና ይፈትናታል ፊት ለፊት ላለማውጣት። ነገር ግን ትንገዳገዳለች በጎን። በተለያየ መልኩ እነዚህ የቀበሮ ባህታውያን ለማንም መሆን የማይችሉ ለራሳቸው መትረፍ የማይችሉ ጭንቅላታቸውን ቦርሸዋቸው ስለ መብት አውርተዋቸው መብት አይደለም እኮ የሚሰብኳቸው ጭንቅላታቸውን አጥበዋቸው ብዙ ነገር ነው የሚሆኑት ዛሬ። እዛ ግን የነብዩ ሰለላሁ ዐለይሂ ወሰለም ምርጥ ሰሐቢያት ምንድን ነበር ያደረጉት? ከዛ በኋላ ጥግ ይዘው አጥር ተለጥፈው ነበር የሚወጡት፣ ልብሳቸውን አጥር እየያዘባቸው እስከሚቸገሩ ድረስ። ዛሬ እህቶቻችንስ መሀል ለመሀል ሰንጥቃ እየተውረገረገች 8 ቁጥር ለብሳ ከወገብ በላይ ሙሉ በሙሉ ምላስ ነው የምትመስለው። ምላስ ሀያ የለም፣ ሁለ ነገሯ ምላስ ይመስላል ስታወራ፣ ግራና ቀኝ የምታፍረው ነገር የላትም። የነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ሰሃቢያ እንዲህ ነበሩ። አክብሮታቸው፣ ሀያአቸው፣ ስነ ምግባራቸው ይሄ ነበር። በፍጹም ይሄ ከነብዩ ሰለላሁ ዐለይሂ ወሰለም መድረሳ የወጡ ሴቶች ስነ ምግባር ነበር። ስለዚህ በተግባር ልናስገኘው ይገባል ውዴታችንን። ለነብዩ ሰለላሁ ዐለይሂ ወሰለም ታዛዥ ነን፣ ወዳጅ ነን። እንግዳውስ ወዳጅ ወዳጅ ነው ያምጽ፣ ወዳጅ ወዳጅ ነው ያምጽ፣ ትእዛዙን ይጠብቃል። እናም ከነብዩ ሰለላሁ ዐለይሂ ወሰለም ውዴታዎች ከሚንጸባረቅባቸው ነገሮች አንዱ ትእዛዛቸውን መከተል ነው፣ መተግበር ነው። ህይወታችን ለእሳቸው መስዋዕት ማድረግ ነው። ከዛ በተረፈ የነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ማክበር፣ ሰሃቦችን መውደድ፣ ቅድም እንዳነሳን የተወሰነ sample የተወሰነች ናሙና እነዛ ሰሃቦችና ሰሃቢያት ህይወታቸውን ሙሉ የሰው ሰዎች ናቸው። ኢስላምን ለማድረስ ህይወታቸውን ሰጥተዋል። የተረፉት እስከ ቻይና ጫፍ ሂደዋል፣ እስከ አውሮፓ ጫፍ ሂደዋል። ምን ፍለጋ? ሐቅን ሊያደርሱ። ይሄው የነሱ ጥረት ውጤቱ እዚህ ደርሷል። ነብዩ ሰለላሁ ዐለይሂ ወሰለም መልእክታቸውን ለሰሃቦቻቸው አቀበሉ። ሰሃቦች ለታቢዒዮች፣ ታቢዒዮች እያሉ እየተቀባበለ እዚህ ደርሷል። ድልድዩ ላይ የመጀመሪያ ያለው ማነው? ሰሃባ ነው። ክብራቸውን ልናውቅላቸው፣ ዋጋቸውን ልንረዳላቸው ይገባል። ጫፋቸው ልንነካ ይገባል። ጫፋቸው ነብዩ ሰለላሁ ዐለይሂ ወሰለም አይደለም በሰሃባና ከሰሃባ ውጭ ያለን ቀርቶ በሰሃቦች መካከል ራሱ ያለውን ደረጃ አጉልተው የተናገሩበት ሁኔታ አለ። ኻሊድ ኢብኑ አልወሊድ ረዲየላሁ ዐንሁ ከአብዱራህማን ኢብኑ ዐውፍ ጋር ተቀያየሙ በሆነ ጉዳይ ኻሊድ ተሳደቡ። ማንን? አብዱራህማንን። ነብዩ ሰለላሁ ዐለይሂ ወሰለም ይህን ሲሰሙ ምን አሉ? ሰሃቦችን ተውልኝ፣ ሰሃቦችን ተውልኝ አሉ። ነፍሴ በእጁ በሆነችው ጌታ እምላለሁ አንዳችሁ የኡሁድ ተራራን የሚያክል ወርቅ ቢለግስ፣ የኡሁድ ተራራን የሚያክል ወርቅ ቢለግስ ላ የብሉጉ ሙደ አሐዲሂ ወላ ነሲፈሁ፣ የእነዚህ ሰሃቦችን እፍኝ የሚያክል አይደርስም። እፍኝ የለገሱትን አይደርስም። ልዩነቱ ርቀቱ ግማሹንም አይደርስም። እንኳን እፍኙን አሉ ግማሹን እንኳን አይደርስም፣ አይቀርብም። በኻሊድና በአብዱራህማን መካከል ይሄን ያክል ርቀት ከኖረ በእኛና በሰሃቦች መካከል ምን ያክል ርቀት ነው ያለው? በእኛና በነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች መካከል ምን ያክል ርቀት አለ? አልኢማም አህመድ ረሂመሁላህ ከዑመር ኢብኑ አብዱል ዐዚዝ እና ከሙአዊያ ማን ይበልጣል ተብለው ተጠየቁ። ከሙአዊያና ከዑመር ኢብኑ አብዱል ዐዚዝ ፍትሃዊ ኸሊፋ የነበረው የነብይን ሰለላሁ ዐለይሂ ወሰለም ሰሃባ ከማንም ጋር አናወዳድርም አሉ። ከማንም ጋር ሙአዊያ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ሲዘምት በነበረበት ጊዜ እግሩ ላይ ያረፈውን አቧራ አያክልም። ሱብሃንአላህ። በመካከላቸው ልዩነት እንኳን ቢከሰት ያንን መነሻ አድርገን ወደዚህ ወግነን ያንን ልንወጋ፣ ወደዚህ ሆነን ያንን ልንነቁር አይገባም። ዋጋቸውን ልንረዳ አይገባም። የነብዩ ሰለላሁ ዐለይሂ ወሰለም አስተምህሮት እነሱ በተጓዙበት መልኩ መረዳት አለብን። ቁርአንና ሐዲሱን በእነሱ ግንዛቤ መሰረት መረዳት አለብን። በተለይ በተለይ ደግሞ ዛሬ ፈተናው በበዛበት ዘመን፣ ዛሬ ንትርኩ በበዛበት ዘመን፣ እዛ ጋር ትክክለኛው የኢስላም ጎዳና ይሄ ነው ብሎ ይጣራል። እዚህ ጋር የለም የኔ ነው ሐቅ ብሎ ሌላ ይጣራል። እዛኛው ደግሞ ሌላ ይጮሃል። እዚህ መሃል ሰዎች ይነታረካሉ። እኛ እኮ ግራ ተጋባን፣ ማንን እንከተል ይላል። ቁርአንና ሐዲስ እንዳጥለው ያም ይሄም ይሄም ሁሉም እያሉት ነው። ሐቁ የት ነው ያለው? ግራ ይገባዋል ሰው። የእውነትም አንዳንድ ሰው ግራ መጋባት ከልቡ ነው። ለማደናገር ብሎ አይደለም፣ ለማጭበርበር ብሎ አይደለም። ሐቁ ያልተገለጸለት ስንት ሰው አለ። ግን መፍትሄ የለም። ነብዩ ሰለላሁ ዐለይሂ ወሰለም ተረክቱኩም ዐለል በይዳ፣ ግልጽ ሜዳ ላይ ነው የተውኳችሁ። ፍንትው ያለ ሜዳ ላይ ነው የተውኳችሁ። ለይሉሃ ከነሃሪሃ፣ ሌሊቱ ልክ እንደ ቀኑ ሜዳ ነው። አቀበት ቁልቁለት እንቅፋት የለውም። ዝም ብለህ እንዳትወድቅ። ምኑ ነው የሚጥልህ እዚህ ቦታ ላይ? ጨለማ እንዳትል ጨለማ የለም አሉ። ሌሊቱ ልክ እንደ ቀን የሆነ ቦታ ነው የተውኳችሁ። ላ የዚጉ ዐንሃ ኢላ ሃሊክ፣ ከዚህ በኋላ የሚጠፋ ካለ ከዚህ በኋላ የሚስት ካለ ጠብ የሆነ አካል ብቻ ነው አሉ። ሜዳ ላይ እገለበጣለሁ ካለ ሜዳ ላይ ወድቃለሁ ካለ ራሱ ነው የተከረበተው። ምን ይደረግ? ራሱን እየተከረበተ ያለው። እኔ ግልጽ ሜዳ ላይ ነው የተውኳችሁ አሉ። የት አለ ግልጽ ሜዳ? እኔ እኔ ነው እላለሁ፣ ያንኛው እኔ ነው ይላል፣ እዛ ደግሞ ሌላው የኛ ነው ይላል። አካሄዳችን ግን ብዙ አይነት ሆኗል። ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ እንደተናገሩት ሰተፍተሪቁ هذه الأمة إلى 73 فرقة፣ ይቺ ኡማ ወደ 73 አንጃ ትበተናለች። ኩሉሃ في النار إلا واحدة፣ 72ቱ የእሳት ነው አንዷ ስትቀር አሉ። 72ቱ የእሳት ነው አንዷ ስትቀር። 72ቱ 72 አይነት ጥሪ እየጮኸ ነው ያለው። እንዴት እንለየው? እንዴት እንወቀው? ይሄ የሰሃቦች ዋጋ እዚህ ላይ ይመጣል። የሰለፎች ዋጋ እዚህ ላይ ይመጣል። ቁርአን ላይ አላህ Subhanahu Wa Ta'ala ምን ይላል? فإن آمنوا بمثل ما آمنتم به فقد اهتدوا። እነሱ እናንተ ባመናችሁበት አምሳያ ቢያምኑ በእርግጥም ተቀኗል። እናንተ ባመናችሁበት አምሳያ ቢያምኑ። የኛ እስልምናችን የሰሃቦች አይነት እስልምና ነው። እስኪ እንመልከተው። ሰሃቦች አላህ ከዐርሹ በላይ ነው ይሉ ነበር። እኛ ከዐርሹ በላይ ነው የምንለው? እናታችን ዘይነብ ረዲየላሁ ዐንሃ በነብዩ ሰለላሁ ዐለይሂ ወሰለም ሌሎች ሚስቶች ላይ ትፎክር ነበር። ምን እያለች? እያንዳንዳችሁን ቤተሰቦቻችሁ ናቸው የዳሯችሁ፣ እኔ ግን ጌታዬ ነው ከሰባት ሰማይ በላይ ሆኖ የዳረኝ ስል ነበር። አላህ የት ነው እያለችን ነው? ከዐርሹ በላይ ነው እያለችን ነው። በርካታ መረጃዎች አሉ እንደዚሁ። የሰሃቦች እምነት ይሄ ነው። የኛስ እምነት እዚህ ጋር አላህ የትም ቦታ የለም ይላል አንዱ። ዓለም ውስጥ የለም፣ ከዓለም ውጭ የለም፣ ወደ ምስራቅ የለም፣ ወደ ምዕራብ የለም፣ ወደ ደቡብ የለም፣ ወደ ሰሜን የለም፣ ወደ ላይ የለም፣ ወደ ታች የለም፣ ከዓለም ጋር ተያይዞም የለም፣ ከዓለም ጋር ተነጣጥሎም የለም። ምን የሚሉት ቋንቋ ነው? ዓቂል አእምሮው የሚያውቅ ሰው፣ ምላሱ የሚያወጣውን ጭንቅላቱ የሚረዳ የሆነ ሰው በዚህ መልኩ ይናገራል። ዓለም ውስጥም የለም ከዓለም ውጭም የለም። ምን የሚሉት ቋንቋ ነው? እንዲህ አይነት መልእክት አለ። አእምሮውን በስርዓት የሚቆጣጠር ሰው፣ በራሱ እጅ ያለበት ሰው። ዛሬ ሰዎች የተቸገሩት ጭንቅላታቸው ለሌሎች አከራይተዋል፣ አስረክበዋል። በራሳቸው አይደለም እያሰቡ ያሉት፣ ሰጥተዋቸዋል፣ እንደፈለጉ ይሾፍሩበታል። እነዛ ልክ ነው ያሉት ልክ ነው፣ እነዛ ባጢል ነው ሲሉ ባጢል ነው። እነዛ ሲመለሱ ይመለሳሉ፣ እነዛ ሲሄዱ ይሄዳሉ።
አብዱላህ ብን መስዑድ ረዲየላሁ ዐንሁ ምን ይላሉ? አደራህን ሰዎችን በጭፍን ከመከተል ተጠንቀቅ፣ ያለበለዚያ ፈኢን አመኑ አመነ፣ እነሱ ሲያምን ያምናል፣ እነሱ ሲከፍር ደግሞ ይከፍራል። ይሄ ነው የሚከተለው። በታሪክ ነብይ ነን እያሉ የተነሱ ሰዎች በአንድ ሌሊት አይደለም ይሄ ሙግት የጀመሩት። በአንድ ሌሊት ቢጀምሩማ ቤተሰብም አይቀበላቸውም። ሌላው የውጭ ሰው ይቅርና ቀስ አድርገው በሂደት ውሃ ሲወስድ እያሳሳቀ ነው ይላል ሀገራችን ሰው። ቀስ አድርገው እያዘናጉ ጥሩ ሰዎች ሆነው ሐቅ እየተናገሩ መጀመሪያ ላይ ስነ ምግባር እያሳዩ፣ ምክንያቱም ባጢል ካሳዩ ማን ይቀበላል? ሐቅ እያሳዩ የተወሰነ ነገር እያሳዩ ቁም ነገሮችን እያስተማሩ ሰዎች እምነት ሲጥሉባቸው አንዳንድ ወጣ ያለ ነገር ጣል እያደረጉ እስኪ የሰዎቹ ስነ ልቦና ይደርሰዋል ይፈትሹበታል። አሁንም የተወሰነ ይሄዳሉ። ከፍ ያለ ነገር አሁንም ጣል፣ በቃ ምንም ቢወርድ የሚወጡበት ደረጃ ሲደርሱ ምን ያደርጋሉ? ያውጁታል፣ ያፈነዱታል። ልክ እንደዚሁ ዛሬ ጭንቅላታቸውን ለሰዎች ያከራዩ ሰዎች አሉ። የሆነ group ውስጥ ይገባል። አላህ ከአርሽ በላይ አይደለም ሲሉ አይደለም ይላል። እነሱ ተመልሰው ሌላ ሙግት ሲጀምሩ አብሮ ይሞግታል። ወደ ነጥቤ ስመለስ የነብዩ ሰለላሁ ዐለይሂ ወሰለም ሰሐቦች ሚዛን ናቸው። በመካከላችን ለምንነታረክባቸው ጉዳዮች የወርቅ ሚዛን ናቸው። እነሱ ባመኑት አምሳያ ካመናቸው በእርግጥም ተቀናችሁ እያለ ነው አላህ። በቁርአን ጉዳይ ብንነታረክ፣ በአላህ የትነት ጉዳይ ብንነታረክ፣ በዶሪህ ጉዳይ ብንነታረክ፣ በየትኛውም ጉዳይ ብንነታረክ እስኪ የሰሐቦችን ወርቃማ ሚዛን እንየው ማለት ነው።
በሱ ተመርኩዘን መለየት እንችላለን። ቀላል። ይሄን ካልተቀበሉ ግን فإنما هم في شقاق አለ አላህ Subhanahu Wa Ta'ala። ይሄን ወርቃማ ሚዛን ያልተቀበለ ልዩነት ላይ አደጋ ላይ ነው ያለው። ومن يشاقق الرسول من بعد ما تبين له الهدى ቅኑ መንገድ ከተገለጸለት በኋላ መልእክተኛውን የሚጻረር ሰው ويتبع غير سبيل المؤمنين የሙእሚኖች ያልሆነንም መንገድ የሚከተል። እነማን ናቸው ሙእሚኖች? ይቺ አንቀጽ ስትወርድ እነማን ናቸው ያሉት? እኛ አለን እንዴ? አለን? እንኳን እኛ ታቢዒዮችም የሉም። መልእክተኛውን የሚጻረር ሐቁ ግልጽ ከሆነለት በኋላ መልእክተኛውን የሚጻረር ሰው አለና አላህ Subhanahu Wa Ta'ala ويتبع غير سبيل المؤمنين የሙእሚኖች ያልሆነን መንገድ የሚከተል እነማን ናቸው? ቁርአኑ ሲወርድ የነበሩት ይቺ አንቀጽ ስትወርድ እነማን ናቸው ያሉት? ሰሃቦች አይደል እንዴ? የሰሃቦች ያልሆነን መንገድ የሚከተል نوله ما تولى በዞረበት እናዞረዋለን። ዱንያ ላይ የመረጠው መንገድ አለ፣ በዛው ላይ ወደ አኺራ እናሻግረዋለን። ونصله جهنم ጀሃነምን እንከተዋለን። وساءت مصيرا ምንኛ የከፋች መመለሻ ነች። እዚህ ላይ አስምሩበት። ويتبع غير سبيل المؤمنين የሙእሚኖች ያልሆነንም መንገድ የሚከተል። የኛ መንገድ የሙእሚኖቹ መንገድ ነው። እነማን ናቸው ሙእሚኖች እዚህ ላይ የተባሉት? ሁላችንም እኛ እያልን ልንሞግት እንችላለን ዛሬ። እኛ ግን 72 አይነት ሆነናል፣ 73 አይነት። ስለዚህ የትኛው ነው የተፈለገው እዚህ አንቀጽ ላይ? ويتبع غير سبيل المؤمنين ያለ ውዝግብ የሚገቡት እነማን ናቸው? ሰሃቦች፣ የነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች፣ ከዛም የነሱ ተማሪዎች። መልእክተኛው ሰለላሁ ዐለይሂ ወሰለም خير الناس قرني ثم الذين يلونهم ثم الذين يلونهم፣ ከሰው ሁሉ በላጩ የኔ ትውልድ ነው አሉ። ከትውልድ ሁሉ በላጩ እኔ ያለሁበት ዘመን ትውልድ ነው። ከዚያም ቀጥሎ የሚመጣው፣ ከዛም ቀጥሎ የሚመጣው ነው። ከዛስ በኋላ ከዛ ለምስክር ሲጠሩ በመሐላ ቢያጎርፉ እንዲሙሉ ሲጠየቁ ባልተጠሩበት የሚመሰክሩ ሰዎች ይመጣሉ አሉ። እነዚህ ምርጥ ትውልዶች የመጀመሪያዎቹ ሁለቱ ወርቃማ ሚዛኖቻችን ናቸው። ሰሐቦች፣ ታቢዒዮች እና እነሱን በመልካም የተከተሉት። የሰሐባ ሚዛን ለእያንዳንዱ ውዝግባችን መለያ ነው። እስኪ የትኛውን ኺላፍ እዛ ላይ እናስቀምጠው? አይን አላህ፣ አላህ የት ነው? ጉዳዩን እዚሁ እናስቀምጠው። الرحمن على العرش استوى። አርረህማን ከአርሹ ምን እንበለው? አንዱ እስተውላ ነው እያለ ነው፣ ሃይመና ነው እያለ ነው፣ ሰይጠራ ነው እያለ ነው። ሌላው ደግሞ አላ ወርተፈዐ እያለ ነው። ወደ ኋላ እንሂድ እስኪ። ወየተቢዕ ገይረ ሰቢል ልሙእሚኒን የተባለው እዛ እንሂድ። አብዱላህ ብን አባስ ምን ይላሉ? ሙጃሂድ ምን ይላሉ? አቡል ዓሊያ ምን ይላሉ? ዓላ ወርተፈዐ። አርረህማን ዐለ ልአርሽ እስተዋ። እስተዋ ማለት ከፍ አለ ማለት ነው፣ የበላይ ሆነ ማለት ነው አሉ። ይሄ ነው የሰሃቦቹ እስልምና። ስለዚህ የነብይ ሰለላሁ ዐለይሂ ወሰለም በዚህ ላይ ብዙ ማውራት አልፈለኩም። ነብይ ሰለላሁ ዐለይሂ ወሰለም ስለ መውደድ ነው ማንሳት የፈለጉት። ውዴታችን ሰሃቦችን ከማክበር ጋር አብሮ ሊቆራኝ ይገባል። ሰሃቦችን ጠልተን ነብይ ሰለላሁ ዐለይሂ ወሰለም መውደድ የማይሆን ነገር ነው። ለዚህም ነው ሰለፎች ሰሃቦችን የሚያንቋሽሹ ሰዎች ምን አሉ? እነዚህ ሰዎች ዓላማቸው ነብይ ሰለላሁ ዐለይሂ ወሰለም ነው አሉ። ቀጥታ መዳፈር ተቸግረዋል። ሰሃቦችን በሙሉ አንቋሸሹ። ከዛስ ይሄ ሰው የራሱ መጥፎ ነው፣ ጥሩ ሰው ቢሆን እነዚህን ጓደኛ ያደርግ ነበር እንዲባል ነው የፈለጉት አሉ። እሱ ራሱ ጥሩ ቢሆን እነዚህን ያፈራ ነበር። እንዲህ አይነት ሰው እነዚህ ናቸው ጓደኞች የሚሆነው እንዲባል ነው የፈለጉት አሉ። ስለዚህ ሰሃባ መንካት ቀጥታ ጣቱ የሚቀሰረው ወዴት ነው? ወደ ነብይ ሰለላሁ ዐለይሂ ወሰለም። የሰሃቦችን ክብር ልንጠብቅ ይገባል ማለት ነው። ሌላ አብረን ከዚሁ ከግምት ልናስገባው የሚገባው ነብይን ሰለላሁ ዐለይሂ ወሰለም መግፋት ማለት ምንድን ነው? እኛ እዛ ውስጥ አለን የለንም? እየገፋን ነው አይደለንም? ክብራቸውን የሚገባቸውን እየሰጠን ነው አይደለም? ከነዚህ ውስጥ አንዱ ሱናቸውን አለመተግበር የተወሰነ ቅድም ነካክተናል። መልእክተኛው ሰለላሁ ዐለይሂ ወሰለም ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ፣ ከሱናዬ ችላ ያለ የዞረ ከኔ አይደለም አሉ። ሱናቸውን ችላ ብለሃል፣ ለሱናቸው ጀርባ ሰጥተሃል። ውዴታህ ምን ያክል ዋጋ አለው? ምን ያክል ቁም ነገር ይኖረዋል? ሌላኛው ነብዩ ሰለላሁ ዐለይሂ ወሰለም ከመግፋት የሚቆጠረው ምንድነው? ቢድዓ ውስጥ መግባት፣ ትእዛዛቸው መጣስ፣ ቢድዓ ውስጥ መግባት። መልእክተኛው ሰለላሁ ዐለይሂ ወሰለም ቢድዓ በሌለበት ዘመን፣ እሳቸው ባሉበት ዘመን ገና ቢድዓው ከፊታቸው በሌለበት ዘወትር ኹጥባ ላይ ምን ይሉ ነበር? ዘወትር ኹጥባ ላይ ኩሉ ቢድዓትን ضላላ፣ ፊታቸው እየተቀያየረ ደም ስራቸው እየተገታተረ ድምጻቸው በጣም እየከፍ እያለ እየጎረነነ አይናቸው እስከሚቀላ እስከሚፈጥ እየደረሱ ቢድዓን ያወግዙ ነበር። ዛሬ ኩሉ ቢድዓትን ضላላ ወኩሉ ضላላትን ፊናር ስትል ጋቢውን እያራገፈ የሚወጣ ስንት ሰው ነው ያለው? ነብዩ ሰለላሁ ዐለይሂ ወሰለም እንወዳለን እያልን አይደል እንዴ? የማን ንግግር ነው ይሄ? ዘወትር በየኹጥባቸው ሲያስተጋቡት የነበረ ንግግር እኮ ነው። እሳቸውን እወዳለሁ ብለህ ንግግራቸውን ጠልተህ ይሆናል። እንዴት ነው የሚሆነው? ቢድዓው ከፊታቸው በሌለበት ጊዜ እኮ ነው እንደዛ ሲያወግዙ የነበረው። እስኪ ገጽታቸውን አስቡት። ከፊታቸው ቢድዓው ቢኖር ደግሞ ምንድን ነበር የሚሆኑት? ከፊታቸው ሆነን እያወገዙ ብንሰማቸው ምንድን ነው የሚሰማን?
ወደው አይደለም። የነብዩ ሰለላሁ ዐለይሂ ወሰለም ሰሐቦች ቢድዓ ላይ ሰይፍ ነበሩ፣ የተሰላ ሰይፍ። አብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ በሌሊት ከመስጂድ ተሰባስበው ዚክር የሚያደርጉ ሰዎችን አገኘ። ሐለቃ ሐለቃ ሰርተዋል። እዛ ክብ ሰርተው፣ እዚያም ክብ ሰርተው፣ እዚያም ክብ ሰርተው ከመሃል ላይ አንድ ሰው ተቀምጦ ቁሉ ላ ኢላሃ ኢለላህ ላ ኢላሃ ኢለላህ ላ ኢላሃ ኢለላህ 100 ጊዜ ላ ኢላሃ ኢለላህ ይላሉ ጠጠር እያነሱ። ከቢሩ ሚአ ሲላቸው 100 ጊዜ አላሁ አክበር አላሁ አክበር አላሁ አክበር ጠጠሩን እስከሚጨርሱ 100 ጊዜ ተክቢራ። ሰቢሑ ሚአ 100 ጊዜ ሱብሃንአላህ በሉ 100 ጊዜ ይላሉ። አቡ ሙሳ አልአሽዓሪ መጡና አዩአቸው፣ ነገራቸው አልጣማቸውም። ለምን? የነብዩ ሰለላሁ ዐለይሂ ወሰለም ያን ወርቃማ ዘመን ኖረዋል። አዲስ ነገር ነው የሚያዩት። ዛሬ እኮ ቢድዓው ነግሶ ባላባት ሆኖ ሱናው ነው ባይተዋር እየሆነብን ያለው። ሱናው ነው እያስበረገገ ያለው ሰዎችን፣ ሱናው ነው እያስበረገገ። ልብሱን ስላጠረ እንዴ የሚያጥቡት ቤተሰቦቹ ራሱ የሚያጥቡት ሱሪውን የሚያጥቡት የህፃን ልጅ እኮ ነው የሚመስለው እያሉ እየተሳሳቁ ምናልባት ጥሩ ከሆኑ ነው ያውም እነዛን ሰዎች ሁኔታቸው ስላልጣመው ለእብን መስዑድ መጣና ወጣቶች በር ላይ ተሰባስበዋል። አቡ አብዲራህማን ወጥቷል እንዴ? አይ እየጠበቅን ነው አልወጣም። ወጡ። እብን መስዑድ ያ አባ አብዲራህማን መስጂድ የሆነ ነገር አየሁ ደስ አላለኝም፣ ግን አልተናገርኩም። ምንድነው? ከደረስን ኢንሻአላህ ታየዋለህ። ምንድን ነበር ጉዳዩ? ይሄው እንዲህ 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 እያደረጉ ነው ተሰብስበው 100 ጊዜ እንዲበሉ ይላቸዋል። ጠጠር እያነሱ 100 ጊዜ እንደዚህ በሉ ይባላሉ፣ እንደዚህ ይላሉ። ታዲያ ወንጀላችሁን ቁጠሩ አትላቸውም ነበር አሉ። ሱብሃንአላህ እኛ ጋር ከስጋችን ከደማችን ጋር ተዋህደው እንደ ሱና የምንቆጥራቸውን ቢድዓዎችን አስቧቸው። መውሊድን አስቡት። መውሊድ እኮ አይደለም ያየው እዚህ ቦታ ላይ ተስቢህ እኮ ነው ያየው፣ ተክቢር እኮ ነው ያየው። ይሄም ሆኖ ግን አስበርግጎታል። ይሄም ሆኖ ግን አልተመቻቸውም። ወንጀላችሁን ቁጠሩ አትላቸውም ነበር አሉ። ቀጥታ ደረሰ እብን መስዑድ አንዱ ክብ ከሰሩት ጋር ብቅ አለ። ምንድነው ስትሰሩ የማያቸው? ያ አባ አብዲራህማን ሐሰን ጠጠሮች ነው የያዝነው፣ ነዑድ ቢሃ ተስቢህ ወተክቢር ወተሕሚድ እነዚህን የምንቆጥርባቸው ጠጠር ነው የያዝነው አሉት። ወንጀላችሁን አትቆጥሩም ይልቅ አላቸው። ኸይር ስራችሁ አይጠፋም፣ ምን ትቆጥሩታላችሁ? አላህ ሊያጠፋባችሁ ነው የምትቆጥሩት? እንዳይጠፋ ልትቆጥሩ ነው? ያ ኡመተ ሙሐመድ እናንተ የሙሐመድ ህዝቦች ሆይ ምነው ጥፋታችሁ ፈጠነ አላቸው። ሱብሃንአላህ የታየውን ጥፋትና ዛሬ ያለንበትን ነገር አነጻጽሩት። ያ ኡመተ ሙሐመድ ምነው ጥፋታችሁ ፈጠነ? ነብዩ ሰለላሁ ዐለይሂ ወሰለም ልብሳቸው አልበሰበሰም፣ ሰሃቦቻቸው አሉ፣ እቃቸው አልተሰበረም። ምነው ጥፋታችሁ ፈጠነ? ነፍሴ በእጁ በሆነችው ጌታ እምላለሁ ወይ ከሙሐመድ የተቀና የተሻለ መንገድ ይዛችኋል ወይ የጥመት በር እየከፈታችሁ ነው አላቸው። ዒባራቸውን ተመልከት። ከሙሐመድ የተሻለ መንገድ ያመጣሉ እንዴ? ይበልጥ አብለግ ጥልቅ የሆነ መልእክት ነው እያደረሷቸው ያሉት። ወይ ከሙሐመድ የተሻለ መንገድ ይዛችኋል፣ ካልሆነ ግን የጥመት በር እየከፈታችሁ ነው ያላችሁት። ያ አባ አብዲራህማን ማ አረድና ኢላ الخير፣ ኧረ እኛ ኸይር እንጂ ሌላ ነገር አላሰብንም አሉ። በእርግጥም ኸይር አስበው ነው በሌሊት የወጡት፣ ኸይር አስበው ነው በጨለማ የወጡት፣ ኸይር አስበው ነው በብርድ የወጡት እየደከሙ ያሉት። ነገር ግን ከመልፋታችን ከመድከማችን በፊት የምንሰራው ስራ የነብዩ ሰለላሁ ዐለይሂ ወሰለም ሱናን ያማከለ ነው የሚለው መፈተሽ አለብን። ይሄ ትልቅ ቁም ነገር ነው። ትእዛዛቸው አለበት። መውደድህ ከዚህ ይጀምራል። ተወዳቸዋለህ አይደል? ቃልህን ጠብቅ፣ በተግባር ተገኝ፣ ከትእዛዛቸው አትውጣ፣ ከቢድዓ ራቅ ብለው ራቅ። ከም ሙሪድ للخير እሱማ ኸይርን የሚፈልግ ስንት ሰው አለ በተግባር አያገኘውም እንጂ አላቸው። ኸይር ፈልገን እንጂ ለሌላ አይደለም ሲሉት ነብዩ ሰለላሁ ዐለይሂ ወሰለም የሆኑ ሰዎች ይመጣሉ፣ ቁርአንን ይቀሩታል፣ ግን ከጉሮሮአቸው አይወርድም ብለውናል። እናንተ እንዳትሆኑ ፈራሁኝ አላቸው። የታየው ነገር ይህን ያክል የሚያደርስ ነው። ዛሬ እንዲህ አይነት ሰው በምን እንደሚሳል አስቡት። እብን መስዑድ በከኛ መሃል ይሄን ቢናገር ምን አይነት ስም እንደሚሰጣቸው አስቡት። ታሪኩን ያስተላለፈው ምን ይላል? የውመ ነህረዋን ከዓልይ ጋር ሆነን ኸዋሪጆች ጋር ተሰልፈው ሲወጉና አየኋቸው እነዛን ሰዎች አለ። በተራ ዚክር የተጀመረ ቢድዓ የት እንዳደረሳቸው ኸዋሪጅ ውስጥ አስገባቸው። ቢድዓ ቀስ እያለ ጀምሮ የት እንደሚደርስ አስቡት። ያድጋል። ካንሰር ማለት ነው ቢድዓ ማለት ካንሰር ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ለእሳቸው ያለን ውዴታ ከሚገፉ ነገሮች አንዱ ቢድዓ ነው። ነገ የውመል ቂያማም ከሳቸው ያርቀናል። ለዚህም ነው አላህ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወሰለም ሐውድን አጎናጽፏቸዋል። ወአነ ፈረጡኩም ዐለ አልሐውድ፣ እኔ ሐውድ ላይ ቀዳሚያችሁ ነኝ፣ ቀድሜ እወርዳለሁኝ። ከዛም ሰዎች ይመጣሉ፣ እዚያ ይወርዳሉ። ከዛ የጠጣ ሰው ከዛ በኋላ ጥም የሚባል አይነካውም አሉ። የሆኑ ሰዎች የማውቃቸው የሚያውቁ ሰዎች ይመጣሉ። ከዛ ግን በእኔና በእነሱ መካከል ይለያሉ፣ ወደ ኋላ ይመልሷቸዋል። አረ ሰሃቦቼ ናቸው፣ አረ ሰዎቼ ናቸው፣ የኔ ሰዎች ናቸው ስል ምን እባላለሁ አሉ? ሱሕቀን ሱሕቀን ሊመን በደለ ባዕድ። እነዚህ አንተ አታውቅም ካንተ በኋላ የቀየሩ ናቸው ሲባል ከኔ በኋላ የቀየሩ ናቸው፣ እነዚህንም አርቅልኝ አርቅልኝ እላለሁ አሉ። በቢድዓ ወደ ነብዩ ሰለላሁ ዐለይሂ ወሰለም ቅርበት ሳይሆን ርቀት ነው የሚመጣው።
ስለዚህ እያንዳንዱ ዒባዳችንን በሁለቶቹ መስፈርቶች ልንመዝነው ይገባል። በኢትባዕ፣ በኢኽላስ፣ አላህን ብቻ አስበን መፈጸም፣ ነብይ ሰለላሁ ዐለይሂ ወሰለም ሲፈጽሙት በነበረው መልኩ መፈጸም። ሁለቶቹን ተመልክተን ሰዎችን ስናያቸው ለአራት ይከፈላሉ። ሰዎች ኢትባዓቸውም ኢኽላሳቸውም የተሟሉ ሰዎች አሉ። አላህ ከነዚያ ያድርገን። የሚሰሩት ስራ ሱናውን ያማከለ ነው። ለይሉኝ ብለው ሳይሆን አላህን አስበው ነው የሚሰሩት። እነዚህ ኢትባዑንም ኢኽላሱንም ያሟሉ ናቸው። አንድ ሁለተኞቹ ደግሞ ሁለቱንም የሚያጡ ናቸው። ኢትባዑ የላቸውም፣ ሱናውን ጠብቀው አይደለም የሚሰሩት። በዛው ላይ ደግሞ ይሉኝታ አለበት። በቢድዓው መውሊድ ያወጣል፣ እሱ ደግሞ በዛ ላይ ለመባል ነው፣ ለይሉኝ ነው እየተንቦጫረቁ፣ በዛ ላይ ደግሞ ሌላ ነገር ማሰብ፣ ዱንያዊ ጥቅም ማሰብ። ሌላኛው ደግሞ ኢትባዑን ያጎድላል። በቢድዓ ወደ አላህ እዳረሳለሁ ብሎ ያስባል። ይህም ርቀት ነው የሚያመጣበት። ሌላኛው ደግሞ ኢኽላሱን ያጓድላል። ሁሉንም ከግምት ልናስገባ ይገባል። ነቢይን ሰለላሁ ዐለይሂ ወሰለም ለሳቸው ያለን ውዴታ በተግባር ሊገለጽ ይገባል። ስማቸው ሲጠራ ሰላት ልናወርድ ይገባል። እሳቸውን ከመግፋት አንዱ ስሜ ተጠርቶ በእኔ ላይ ሰላት ያላወረደ በሱ ላይ አፍንጫው አፈር ይቃም፣ ክፉ ነገር ያገኘው እስከ ማለት ነው የደረሱት ነቢ ሰለላሁ ዐለይሂ ወሰለም። ውዴታችንን ከምንገልጽባቸው መንገዶች አንዱ ይሄ ነው። ሰዓቱን በጣም በገፍቻለሁ። جعلني الله وإياكم من الذين يستمعون القول ويتبعون أحسنه. والسلام عليكم ورحمة الله وبركاته.